አውደ ዓመትን አውደ ዓመት ከሚያስብሉ ነገሮች መካከል ሙዚቃ ዋነኛው ነገር ነው። ታዲያ ከበርካታ አውደ ዓመቶች ጀርባ የቴሌቪዥን መስኮታችንን ከሚያደምቁ በርካታ ሙዚቃዎች መካከል ምርጥ ምርጥ አይረሴ ሙዚቃዎችን እንዲሁም ሙዚቀኛውን እናወሳለን። ቪዲዮውን እስከ መጨረሻው በመመልከት የእናንተ አይረሴ የበዓል ሙዚቃ የማን ነው እያለን ወደ ቪዲዮቹ አመራን። ይመቻችሁ። ደበሬ ሻኛ ከሰው በላይ ያውላችሁ፣ የዕድሜ ጎዳና ይስጥልኝ መተናነጣችሁ፣ ሀገሩን ጥጋብ ቀየውን ሰላም አውድማውን ፍሬያማ ያደርግልን፣ የታለች የቤቱ እመቤት እያለ የሚቀጥለው አውደ ዓመቱ የተሰኘው የትዕግስት በቀለ ሙዚቃ ለበርካታ ዓመታት በዓላትን ማድመቂያ እንዲሁም በርካታ ድርጅቶች ማስታወቂያዎቸውን በዚሁ ሙዚቃ ማጀቢያ ነበር የሚያሰሙት። ትዕግስት በቀለ እንደሚታወቀው በኢትዮጵያ የሙዚቃ ታሪክ ውስጥ በተለይ በ1990ዎቹ መጀመሪያ አካባቢ እጅግ ተወዳጅ ከነበሩ እንስት ድምፃውያን አንዷ ነች። ትዕግስት በቀለ ቲጂ በመሃል የመጥፋት ሁኔታ ነበረ። ከዛም ከዓመታት በኋላ ሀገሬው በተወልደ የእንግዳ ፕሮግራም እና በሰይፉ ፋንታሁን show ላይ በቪዲዮ እንግዳ ሆና ብዙዎችን እንዳዩዋት ተመልክተናል። ተረታው በደራው ከተማ እንዲሁም ሳቂተዋል በ1995 በርካታ አልበምና ነጠላ ሙዚቃ ያላት ተወዳጅ አርቲስት የነበረችና አውደ ዓመትን ከምታደምቅልን ሙዚቀኛ መሃል አንዷ ናት። በአራተኛ ደረጃ የተቀመጠው የአውደ ዓመት ሙዚቃ የብርቱካን ዱባለ አውደ ዓመት የተሰኘው የበዓል ሙዚቃ ነው። ደረሰ አውደ ዓመቱ ደመቀ ምሽቱ በሉ ተደሰቱ ካደረገ ነዋሪ ዓመት በዓል አክባሪ ይመስገን ፈጣሪ እያለ የሚቀጥለው ጡም ዜማ ያለው ይህ የበዓል ሙዚቃ ላለፉት 20ና ከዛ በላይ ዓመታት ዓመት በዓልን ዓመት በዓል ካደረጉልን ሙዚቃዎች ውስጥ አይረሴ ያደርገዋል። ብርቱካን ዱባለ የአምስቱ እርጎዬዎች ውጤት ነች። ይህ ቤተሰብ በታላቅ እህታቸው ምትክ ዱባለ አማካኝነት ለትምህርት ከአዘዞ ጎንደር ወደ አዲስ አበባ ካሳንቺስ አካባቢ ይኖሩ እንደነበረ ለትምህርት ይምጡ እንጂ የነፍሳቸው ጥሪ የሆነችው ሙዚቃ ግን ልታስቀምጣቸው አልቻለችም። በካሴት ደረጃ ሙዚቃን ያወጣችው ግን ታናሽ እህቷ የሽመቤት ዱባለ ነበረች። የሽመቤት ዱባለ፣ እናና ዱባለ፣ ሳህለ ስላሴ ዱባለ፣ ኢየሩሳሌም ዱባለ እንዲሁም ብርቱካን ዱባለ በመሆን አምስቱ እርጎዬዎች በማለት በእናታቸው ስም ስያሜ በመስጠት የሙዚቃ ህብረትና የሙዚቃ ምሽት ቤት ከፍተው ነበረ። ታዲያ ብርቱካን ዱባለ እንደሚታወቀው የታዋቂዋ ሙዚቀኛ መሰሉ ፋንታሁን እናት እንደሆነች ይታወቃል። በሌላ መረጃ ቬሮኒካ አዳነ ከዚህ አንጋፋ ቤተሰብ ጋር የስጋ ዝምድና እንዳላት መሰሉ ፋንታሁን በኢቢኤስ በነበራት ቆይታ ተናግራ እንደነበረ ይታወሳል። ታዲያ የብርቱካን ዱባለ አውደ ዓመት የተሰኘው የበዓል ሙዚቃ አውደ ዓመትን ከዶሮ ከቅቤው እኩል የሚናፈቅ ሙዚቃ በመሆኑ በዝርዝራችን ውስጥ ሊቀመጥ ችሏል። በሶስተኛ የምንመለከተው የበዓል ሙዚቃ በተለይ ፋሲካ ሲመጣ ሆሚሻ ሚሾ በቀራንዮ ላይ ታየ በሚሉ አይረሴ ዜማዎቹ የማይረሳ ድምፃዊ ነበር። ድምፃዊ ታደሰ አለሙ ሕይወቱ ካለፈ ረጅም ዓመታት የተቆጠሩ ቢሆንም ሙዚቃዎቹ አሁን ድረስ ይደመጣሉ። ዘመን አይሽረው ይሉታል አድናቂዎቹ። በተለይ በርካታ ሙሽሮችን የዳረበት የተለያዩ የሰርግ ሙዚቃዎቹ የእኛ ሙሽራ በማለት ብዙዎችን ድሯል። ታዴ በዚህ ብቻ አላበቃም። ወሎ፣ ጉራጌኛ፣ አለመኖ፣ ኢትዮጵያ፣ ሽርበል፣ አይናማ ገላ ከሀገሩ ሲጠቀስ ከጎረቤት ሀገር ደግሞ ሱዳነኛ አቀንቅኗል። ታደሰ አለሙ ታዲያ በዓልን ከሚያደምቁ ሙዚቀኞች ውስጥ በግንባር ቀደምትነት ይጠቀሳል። እንደውም ብዙዎች ሙዚቃውን ሲሰሙ ሆዳቸው ይባባል። በተለይ በባህር ማዶ ያሉ በስደት ያሉ ወንድሞች እህቶች ይህንን ሙዚቃ ሲሰሙ ብዙ ትውስታዎች ወደ አእምሯቸው ይመጡባቸዋል። በሁለተኛ ደረጃ የተቀመጠው የደመረ ለገሰ የአውደ ዓመት ሙዚቃ ሲሆን ይህ በአምባሰል ሙዚቃ የተሰራው አውደ ዓመት የተሰኘው ሙዚቃው እጅግ ተወዳጅ በመሆኑ አሁን ድረስ የዘለቀ ተደማጭነት ያለው ሙዚቃ ነው። ወግ ባህል ልማዳችን ሲደርስ አውደ ዓመቱ የሀገራችን ባህል ሲመጣ በዓመቱ ልዩ ነው ልዩ ነው እያለ የሚቀጥለው ሙዚቃው ለደመረ ለገሰ መንደርደሪያው እንጂ ማሳረጊያው የበዓል ሙዚቃ አልነበረም። አውደ ዓመት 1 2 3 ብሎ አሁን ላይ አውደ ዓመት 5 ላይ ደርሷል። እንደ ወዳጆቹ አጠራር ደሜ በኦሮምኛም እጅግ ማራኪ ሙዚቃዎች አሉት። እንዲሁም ባለቤቱ አርቲስት ቴነሽ ግርማ ነፍሷን ይማረውና አብረው ያቀነቅኑ ነበር። በተለይ ለደመረ ባንድ መቋቋም ዋነኛዋ እሷ ናት ሲል ብዙ ጊዜ ይደመጣል። ቴነሽ ግርማ ከባለቤቷ ከደመረ ለገሰ ጋር በመሆንም በዓልን ከሚያደምቁ ጣዕመ ዜማቸው ጋር ብዙዎች ልብ ውስጥ ይገኛሉ። በርካታ ሙሽሮችንም በሰርግ ሙዚቃቸው ድረዋል፣ አድምቀዋል። ደመረ ለገሰ ታዲያ ፈካፈታ፣ መሬው፣ ኮቱ መሌ የተለያዩ የሰርግ ሙዚቃዎች፣ የውብር ጫማ ከፈለቀ ማሩ ጋር በመሆን ጉራጌኛ እንዲሁም በርካታ ሙዚቃዎችንም አቀንቅኗል።
ታዲያ ይህ ድምፃዊ በዓል ሲመጣ ስሙ ሳይነሳ አያልፍም። ተመልካቾችስ ምን ትላላችሁ? ሀሳብ አስተያየታችሁን በ comment መስጫው ላይ አጋሩ። አንደኛ ደረጃ የተቀመጠው አውደ ዓመትን አይረሴ ከሚያደርጉት በተለይ ከዶሮ ከቅቤው ከበጉ እኩል በርካታ በዓላትን ካደመቁልን አይረሴ የበዓል ሙዚቃዎች አንዱ እና ዋነኛው የማናለሞሽ ዲቦ አውደ ዓመት የተሰኘው ዘመን አይሽሬው ሙዚቃ ነው። በተለይ ብዙዎች የእሷ ሙዚቃ ከተሰማ አዘቦቱ ራሱ አውደ ዓመት ይሆናል ይላሉ። ጤና ለሰጠው ሰው እድሜውን ላደለው አውደ ዓመት ደስታ ነው፣ አውደ ዓመት ጸጋ ነው በማለት ትንቢት የሚመስል አስገራሚ ሙዚቃን ከመርህዋ ድምጿ ጋር አሰምታን አልፋለች። እረ ፈረሰኛውን እረ ፈረሰኛውን ለአባወራ ብቻ እና ለፍቅረኛ በማለት ብዙዎች ፈረሰኛን ለአባወራ የሚለውን ባህል እንዲያከብሩ ያደረገች እንቁ ሙዚቀኛ ነበረች። ደማም ሰው፣ ሸጋ ብቻ፣ አትንኩብኝ፣ ተውበሉት፣ ምንጃር፣ እሽሩሩ እንዲሁም በርካታ ማራኪና ዘመን ተሻጋሪ ሙዚቃዎችን ለሙዚቃ አፍቃሪያን አበርክታለች። ማናለሞሽ ዲቦ የሁለት ልጆች እናት የነበረችና የመጨረሻ ልጇ ሚስጥር ታምራት እንደ እናቷ ሙዚቃን የምትወድ ሲሆን ደማም ሰውን በቪዲዮ ክሊፕ እንደተጫወተች የሚታወስ ነው። ታዲያ የማናለሞሽ ዲቦ አውደ ዓመት የተሰኘው ሙዚቃ ቤታችንን በዓል በዓል እንዲሸት ከሚያደርጉ ነገሮች አንዱ በመሆን የአንደኝነቱን ስፍራ ወስዷል። ውድ ተመልካቾቻችን በድጋሚ እንኳን አደረሳችሁ እያለን ለዛሬ ያዘጋጀንላችሁ የአውደ ዓመት ፕሮግራም የእስካሁኑን ይመስላል። ቪዲዮ ከተመቻችሁ like እና share በማድረግ አጋርነታችሁን አሳዩን እያለን በቀጣይ ምርጥ ቪዲዮ እስክንገናኝ መልካም በዓል፣ ሰላም።